ቤተ ክርስቲያን እናት ናት፣ እኛ ልጆች ነን። እናት ስትሞት ሐዘንተኛው ማን ነው? ጠይቃችሁ እስኪ። እናት ስትሞት ሐዘንተኛው ማን ነው? ልጆች አይደሉ? እናታቸው ስትሞት ልጆች ምን ይለብሳሉ? ማቅ ይለብሳሉ፣ ጥቁር ይለብሳሉ። አሁንም የለበሰ ይኖራል። ወይ እናት ወይ እህት ወይ አባት የሞተችበት የሞተባት። ስለዚህ የዚች ቤተ ክርስቲያን ልጆች እኛ አይደለን? ቤተ ክርስቲያን ስትሞት፣ ቤተ ክርስቲያን ስትቃጠል ሐዘንተኛው ማን ነው? አዳኛ የሐዘን ልብስ ለብሰናል። ቤተ ክርስቲያን ስትቃጠል ለብሳችሁ ኑሯል። ለምን? ጥፋቷ ቃጠሎዋ በወሬ ደረጃ አሜሪካን የውጭ ዜና አድርገን ነው ያየነው ማለት እኮ ነው። የውጭ ዜና እና የውስጥ ዜና ልዩነት አለው አይደለ? ሁለት ዜና ይቀርባል። ዜና አቅራቢው ጋዜጠኛው መጀመሪያ የሀገር ውስጥ ያቀርባል አይደል? የሀገሩን ውስጥ በደንብ እንከታተለዋለን። ውጭ ደግሞ ይቀጥላል። አሁን የኢትዮጵያ ቤተክርስቲያን የሃይማኖት የምግባር ችግር በሕዝቡ ዘንድ ሲታይ የውጭ ዜና ሁኖ ነው እንጂ የሚታይ የውስጥ ተሆኖ አይታይም። የውስጥማ ቢሆን ኑሮ እናዝን ነበር፣ እናለቅስ ነበር፣ ማቅ እንለብስ ነበር። በተለይም እናታችን ቤተ ክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን ብላችሁ ምንድን ነው የምትሉ ምዕመናን? ብላችሁሳ ይህች እኮ ናት። እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን። አንተ ሰይጣን በዚች በእናቴ ቅድስት እናቴ ቤተ ክርስቲያን በእሷ ፊት ክጄሃለሁ አይደል ያልነው? እምየ ነው ያልናት፣ እምነም አላልናት፣ እናታችን አላልናትም እኮ በብዙ አድርገን እናቴ ነው ያሏት ሊቃውንቱ አባቶቻችን። እምየ ቅድስት በቅድመ ዛቲ እምየ ቅድስት፣ ክብርት በሆነችው ልዩ በሆነችው በዚች በእናቴ ፊት እኮ ነው። አዲያ ይቺ እናት ስትቃጠል እንዴት አላለቀስንም አላዘንም ነው። እናታችን መሆኗን በዘወትር ጸሎት አነሳናት ነው። ዛሬም እንጸልይ ለእናታችን ለቤተ ክርስቲያን፣ ለእናታችን ለኢትዮጵያ። ኢትዮጵያ ሳ ምንድን ነው የምትባል ስሟ? የቤተ ክርስቲያንና የኢትዮጵያ ስም እኮ አንድ ነው አይደል? ምንድን ነው የምንላት ኢትዮጵያን? እናት ሀገር። ልዩ ስም እኮ ነው ያላት ኢትዮጵያ። በእውነቱ እኔ እዚህ ላይ ነው ደስ የሚለኝ። በፖለቲካውም ይሁን በመንፈሳዊም ይሁን በስጋዊም ይሁን ማንኛውም ሰው ሲጠራ ባንዲራውን ሲያውለበልብ ጋዜጠኛውም አትሌቱም ሌላ ሌላውም ሁሉም ሲሄድ ስለ ኢትዮጵያ ሲመሰክር ማን ነው የሚል? እናት ሀገሬ አይደል የሚላት? ዘፋኙም ሳይቀር ለእናት ሀገሬ እሞትላታለሁ አይደል የሚል? ሀገራችንም እናት ናት፣ ቤተ ክርስቲያናችንም እናት ናት። ዛሬ ለእነዚህ ለሁለቱ እናቶች ሐዘን ልቅሶ ይገባቸዋል። ቤተ ክርስቲያኒቱ ብቻ አይደለችም፣ ሀገሪቱም ሊጸለይላት ይገባል። አይገባም? ሀገር ማለት ሰው ነው፣ ህዝቡ ነው። ወደፊት እናገኘዋለን። ስለዚህ ለቤተ ክርስቲያናችን ለሀገራችን እንጸልይ፣ እንጹም፣ እንስገድ፣ እግዚአብሔርን ይቅርታ እንጠይቅ። ሰብአ ነነዌ ይቅርታ እንዲጠይቁ እንደፈቀደ ለእኛም ይፍቀድልን እና ይህን ካለ በኋላ ደግሞ ምን አለ ዕዝራ? ሀገሪቱ የሃይማኖት የጸናባት ሀገር ትጠፋለች ካለ በኋላ ዕዝራ ይለዋል መልአኩ፣ እነሆ ይላል። አሁን ካየኸው ዛሬ ከሰማኸው በደል የበለጠ በደል ይመጣል አለው። ትንቢታዊ ዘመን የኋላው በደል ይበልጣል፣ ይበዛል አሉ። ፀሐይ በድንገት በሌሊት ትታያለች ይላል ምልክት። ጨረቃ በቀን ትታያለች ይላል ምልክት። ከዋክብት ይወርዳሉ ይላል ምልክት። ደንጊያ ይጮሃል ይላል በተአምራት፣ ወይም አሕዛብ ይጮሃሉ፣ እግዚአብሔር እናመልካለን እያሉ ይጮሃሉ። አይባን ይላቸዋል። ዮሐንስ መጥምቀ መለኮት በማቴዎስ ወንጌል ምዕራፍ 3 ላይ ጸሐፍት ፈሪሳውያንን ሌሎችን ሲያስተምራቸው እብለክሙ ከመ ይክል እግዚአብሔር አንሥኦ ውሉድ ለአብርሃም እምእላንቱ አእባን፣ እውነት እላችኋለሁ እግዚአብሔር ከእነዚህ ድንጋዮች መካከል ለአብርሃም ልጆች ያስነሳለታል ሲል አይባን ያላቸው አሕዛብ ናቸው ይላል እና ደንጊያው ይጮሃል ይላል። ያን ጊዜ ሰዎች ሰው ይላል ሚስት ያገባል፣ ግን ፈቃዱ ተፈጽሞለት ደስ አይለውም ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ተመልከቱት ከመጀመሪያ እስከ መጨረሻ። እውነት ነው ይሄ ወይስ ውሸት ነው? በአሁኑ ሰው ሚስት ያገባል፣ ግን ፈቃዱ ተፈጽሞለት ደስ አይለውም ይላል። ትንቢታዊ ዘመን ማለት ይህ ነው። እንግዲህ ብዙዎች ታላልቆች ናቸው፣ በትዳር ያላችሁ ናቸው፣ አባቶችም አላችሁ፣ ወንድሞችም አላችሁ፣ እናቶችም አላችሁ፣ እህቶችም አላችሁ። ይህ ትንቢት እስቲ ስሙት፣ እውነት ነው ወይስ ውሸት ነው? እውነት ነው አይደል? ደስተኛ የለም አይደል? አዎ። ትንቢታዊ ዘመን ይህን አሳይቶናል። እንዴት ነው ደስ የማይለው? በምን ነው ደስ የማይለው? ታውቁታላችሁ፣ አልዘረዝረው። መተማመን ይጠፋል። እዚህ ላይ ዳዊት ያግዘናል። ዳዊት ይህን ዘመን ያግዘናል። መዝሙረ ዳዊት መዝሙር 11 ቁጥር 1 ላይ አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው ጠፍቷልና ከመከራ አድነኝ። ወውኅደ ሃይማኖት እምእጓለ እመሕያው፣ ሃይማኖት ከሰዎች ጎሏል፣ መተማመን፣ ባልና ሚስትም አይተማመኑም ይላል። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋር በከንቱ ነው የሚነጋገሩ። ልበ ወበልብ ይትናገሩ በከናፍረ ጕሉት። ከዚህ በላይ የፍቅር ወሬ፣ ከዚህ በታች የጠብ ሰንሰለት ይዘው አንገት በላይ ግን በከንፈራቸው እወድሃለሁ፣ እወድሃለሁ፣ እወድሻለሁ፣ እወድሻለሁ ይባባላሉ። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋራ ከንቱ ነው የሚነጋገሩት። በከናፍረ ጕሉት፣ በክህደት ሽንገላ፣ ጓደኛ ከጓደኛው ጋር። አሁን እዚህ በእውነት ልቡ የሚያወራ ጓደኛ ካለ እሱ ብፁዕ ነው በእውነቱ። የልቡን የሚያወራ ካለ በመስሪያ ቤት፣ በስራ አብሮ በአንድ ላይ ድርጅት የጀመሩ ሰዎች ከልባቸው የሚያወሩ ካሉ እነሱ ብፁዓን ናቸው። ዛሬ በእውነቱ አስቡት፣ ነጋዴዎችም አስቡት፣ ምን እንደምታስቡ፣ ምን እንደሚያስቡ። አይ ጆሮውን ብየው የራሴን። ስንት የተካካዱ ሰዎች አሉ፣ አልተማመን ያሉ፣ ደስ የማይላቸው። ሁለተኛው ነው፣ እዚህ ላይ እኮ ሁለተኛው ነው። ሰው ይደክማል፣ ይሰራል፣ ነገር ግን አይሳካለትም ይላል። ቀጥሎ ያለው ደግሞ ወደ ንግዱ ዓለም፣ ወደ ግብርናው ዓለም ሲሄድ የባልና የሚስት ደስ አይለውም፣ ልጆች ደስ አያሰኙም። በአሁኑ ደስ የሚያሰኙ ልጆች አሉ? ወልዳችሁ ደስ የሚለው አለ? ይኖራል። ደስ ያላችሁ እግዚአብሔር ይጠብቅላችሁ፣ ደስታችሁን ያስጨርሳችሁ። ሚስትና ባልም ገና ሳይጋቡ ፍቅሩ ያልቃል። ከተጋቡ በኋላ ምንድን ነው የሚሆነው?
ያለቀ የደቀቀ የፍቅር ድሪቶ ከጋብቻ በፊት የሚፈጸም የባልና የሚስት ሩካቤ፣ ከጋብቻ በፊት ያለቀ ፍቅር። አንድ ነገር ሲያልቅ ምንድን ነው የሚቀረው? ልብስ ሲያልቅ ምንድን ነው የሚሆን? ምን አላችሁኝ? ልብስ ሲያልቅ ድሪቶ ይባላል። ያለቀ ፍቅርስ ምን ይሆናል? ፍቅር ሲያልቅ ምንድን ነው የሚሆን? ጠብ። እንዴ፣ የጠብ ድሪቶ እኮ ነው ለብሶ ያለ ዛሬ ዓለሙ። ፍቅር ልብስ ሲያልቅ ጨርቅ፣ ቡትቶ፣ ድሪቶ ይሆናል። ፍቅር ሲያልቅ ደግሞ ምንድን ነው የሚሆነው? ጠብ፣ ጭቅጭቅ፣ ንትርክ፣ ክስ፣ በፍርድ ቤት መካሰስ። በዚህ ነው ሰው ሚስት ያገባል፣ ፈቃዱ ተፈጽሞለት ግን ደስ አይለውም። ይህ ብቻ አይደለም፣ ዝሙት አለ። ባልና ሚስት በቅዱስ ሥጋው በክቡር ደሙ መጋባታቸው ለዚህ ይጠቅማቸዋል። በዚህ ካልተጋቡ ግን እሷም ወደ ሌላው ትሄዳለች፣ እሱም ወደ ሌላው ይሄዳል። ያን ጊዜ የሁለቱ ፍቅር አልቆ የባልየው ፍቅር ወደ ሌላይቱ ሂዶ የሚስቲቱ ፍቅር ወደ ሌላ ወንድ ሂዶ እነሱ አንድ ቤት ይኖራሉ። ይህ ፍቅር ምን ይባላል? ይህ ፍቅር ይባላል? ጌታ ያመጣዋል። እዚህ ላይ ስለ ባልና ሚስት ፍቅር ማቴዎስ 24ን እንጠቅሰዋለን። ለዚህ ዘመን የተነገረ ስለሆነ። ወትሴኩስ ፍቅር፣ ፍቅር ትቀዘቅዛለች፣ ፍቅር ትደክማለች፣ ፍቅር ትጠፋለች ብሏል። እና ዕዝራ ይህን ትንቢታዊ ዘመን እንደው ሚስት አግብቶ ፈቃዱ ተፈጽሞለት ደስ አይልም ይላልና አደራችሁ ይህንን ትንቢት ይዛችሁ ሚስቶቻችሁን ያስቀየማችሁ ያሳዘናችሁ ካላችሁ የዚህ ትንቢት ፈጻሚ እንዳትሆኑ ሚስቶቻችሁን ደስ አሰኙ፣ ይቅርታ ጠይቋቸው፣ አስተካክሉላቸው። ቅዱስ ጳውሎስም ይላል እናንተ ወንዶች ሚስቶቻችሁን አትጎንጡ ይላል። አታሸማቋቸው፣ አታሳዝኗቸው፣ አትነዝንዟቸው ማለት ነው። ሴቶችም ደግሞ ባሎቻችሁን አታሳዝኑ፣ ትንቢት ፈጻሚዎች እንዳትሆኑ ባካችሁ። ትንቢታዊው ዘመን ከእኛ ስለደረሰ እየታየ ስለሆነ ለካ ባሌን ማስቀይመው ይህ ትንቢት ዕዝራ ሱቱኤል የተናገረው ደርሶ ነው ብላችሁ ባሎቻችሁን አታስቀይሙ፣ ተዉት። አንዳንድ ችግርም ጉድለትም ካለ ስለ ፍቅር ብላችሁ ተዉት። ወንዶችም እንዲሁ ተዉትና ትዳራችሁን በእግዚአብሔር ፈቃድ ምሩት። የዚህ ትንቢት ፈጻሚ ከመሆን ያድነን እግዚአብሔር አምላክ። ከአሁኑ ሰዓት ጀምሮ ባልና ሚስት ይህን ትንቢት አስበው ማታ የተኮራረፉ ካሉ፣ የተጣሉ ካሉ በባንክ የሚስት የባል ገንዘብ ልዩ መሆን የለበትም። መጻሕፍት እንደሚናገሩት ጌታም እንዳለው ብእሲ ወብእሲት አሐዱ አካል አይደል? ባልና ሚስት ስንት ናቸው? አንድ አካል ናቸው። በባንክ ያለው ገንዘብ ስንት አካል ነው? ስንት አለ? ስንት ያስቀመጣችሁ ተናገሩ፣ ንስሐ ነው። ሁለት ሶስት ባንክ ያላችሁ ወንዶችም ሴቶችም ተናገሩ፣ ንስሐ ነው። እኔ አልሰማችሁም፣ ዝም ብላችሁ ግን ለእግዚአብሔር ንገሩት። ስንት ነው ያለ? እሷ የማታውቀው እሱ የማያውቀው ማለት ነው እንጂ ተስማምታችሁ ተግባብታችሁ ይህ ለዚህ ይሁን ይህ ለዚህ ይሁን ብላችሁ ያስቀመጣችሁትን አይደለም። ሚስቴ አትወቅብኝ በማለት ልዩ book፣ እሷ የማታውቀው book፣ እሷ ስትመጣ እንዲህ ወደ ኪስ የሚገባ እንዳታይ፣ እሱ ሲመጣ ደግሞ እንዳያይ ወደ ቦርሳ የምታስገቢው እሱ የማያውቀው የግል ካለ ይህ የእግዚአብሔርን ቃል ያፈረሰ ነው። ለምን?
ብእሲ ወብእሲት አሐዱ አካል፣ ባልና ሚስት አንድ አካል ናቸው ያለ እግዚአብሔር ነው። አዲያ በአካል አንድ ሆነው በገንዘብ ይለያዩ? ዘአስተጻመረ እግዚአብሔር ኢይክል ይፍልጥ ሰብእ አይደል የሚለው? እግዚአብሔር አንድ ያደረገውን ማን ነው አይለየው ያለ? ሰው አይለየውም አይደል? ማን ለየው? አሁን ገንዘብ ለየው። ሰው አይለየውም የተባለውን ገንዘብ ወረቀት ወረቀት በወረቀት ይለይ። ስለዚህ ቤተ ክርስቲያናችን አደራ ልጆቼ አትለያዩ፣ ትንቢቱ እንዲህ ይላልና አንድ ላይ ሁኑ፣ ተባበሩ፣ ቁረቡ ትላለች። የሚቀጥለው ደግሞ እንዲህ ይላል፣ በዚያ ወራት ከሴቶች ጥርስ አውጥቶ ሸብቶ ይወለዳል። በፍካሬ ኢየሱስ አለ ይነገራልና አንዳንድ ሰዎች እንዲህ ይባላል ይላሉ። ከዚህ ነው ያለ መጽሐፈ ዕዝራ ሱቱኤል ላይ መልአኩ ኡራኤል፣ ቅዱስ ኡራኤል ለዕዝራ የነገረው ነው። ትንቢት ነው። ይሄ ቋሚ ነገር ነው። ጥርስ ያወጣሉ፣ ይሸብታሉ። ይህን አልፎ አልፎ ይሰማል አይደል? ሸብቶ የተወለደ ሁሉ ባይሆንም ሁሉ ባይሸብትም የተወለደ አለ ይባላል አይደል? አልሰማችሁም? ዶክተሮችን እንጠይቃቸዋለን እንግዲህ አዋላጆች፣ ነርሶች እነሱ ስለሆኑ። ግን ጥርስ ያወጣም ተወልዷል፣ የሸበተም ተወልዷል። የዘመኑ ምልክት ደርሰንበታል፣ አለንበት። ዘመኑ ፍጻሜ ይህንን ያሳያል ይላል። ይህን ያሳያል። የምድረ በዳ አውሬዎች ወደ ከተማ ይገባሉ ይላል እዚሁ ላይ። ይህም በፍካሬ ኢየሱስ ይነገራል። ባሕታውያን ወደ ከተማ ይገባሉ ይላል። ጌታ ግን አስጠንቅቋል። በማቴዎስ ወንጌል ምዕራፍ 24 ላይ አሚሃ ያን ጊዜ ከሰገነት ያለ ወደ ቤት አይውረድ፣ በገዳም ያለ ወደ ኋላው አይመለስ፣ ልብሴን እወስዳለሁ ብሎ ከመነኑ በኋላ ወደ ዓለም መመለስ እንዳይገባ አስተምሮበታል። ያን ጊዜ ሰው ሁሉ ሞት ይመኛል፣ ሞት ግን አይገኝም ይላል። ያን ጊዜ ጥበብ ከሰዎች ትርቃለች፣ ምክርም ትጠፋለች፣ ወደ እግዚአብሔር ትመለሳለች ምክር ይላል። ጥበብ ወደ እግዚአብሔር ትመለሳለች፣ ወደ ሀገሯ ትመለሳለች። ይህ ሁሉ የዕዝራ ትንቢት ነው። ይህን ካለ በኋላ መልአኩ ሁለተኛ ሱባኤ ስትገባ ሌላውን እነግርሃለሁ ብሎ ነግሮታል። እንግዲህ ትንቢታዊ ዘመን ይህን ሁሉ እያስተማረን እያየነው ነው። ይህንን ማን ተረጎመው? ራሱ ባለቤቱ መድኃኔ ዓለም ክርስቶስ በደብረ ዘይት ላይ ተቀምጦ ሐዋርያትን ሲያስተምር ሐዋርያት የዘመኑ ምልክት ምንድን ነው ሲሉት ይህን ጨምሮ አጉልቶ አስፍቶ መድኃኔ ዓለም ራሱ ተርጉሞታል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ መጨረሻው ድረስ ስናነብ አግኝተነዋል። ጨመረበት፣ እንዲያውም እሱ አበዛው፣ ጨመረበት። ምልክቱ የዓለሙ ፍጻሜ ምልክት እወቁ፣ ተጠንቀቁ። ብዙ ሐሰተኞች መምህራን ይመጣሉ፣ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ፣ ክርስቶስ ነኝ እያሉ ይመጣሉ። ሽብር ይሆናል በየሀገሩ፣ ጦርነት ይሆናል፣ ረሃብ ይሆናል፣ ቸነፈር ይሆናል። ነገስታት በነገስታት ላይ ይነሳሉ። አንዱ ህዝብ አንድ ህዝብ ላይ ይነሳል። ውይ ዛሬ ኢትዮጵያ አንዱ ህዝብ አንዱ ህዝብ ላይ። ይህ ትንቢታዊ ዘመን አሳየን። የምናየው ነው ሁልጊዜ ህዝብ በህዝብ ላይ። እንዲያውም ጌታ ዝቅ ብሎ ምን አለ? ወባሕቱ አሌ ሎን ለጽኑሳት ወለእለ የሐፅና በውእቱ መዋዕል። በዚያ ወራት ለጸነሱ ለነፍሰ ጡሮችና ወልደው ለሚያጠቡ ወዮላቸው አለ። ዛሬ በእውነት የሚያስለቅሰን ይሄ ነው። ዛሬ አሁን በዚህ ሰሞን ሳይቀር አንዱን አካባቢ አንዱ እያቃጠለ ሰዎች ቤታቸው ተቃጥሎባቸው ነፍሰ ጡሮቹ ይህ ትንቢት ይፈጸም ዘንድ ከዛፍ ስር የወለዱት ከዛፍ ስር የወለዱ ሰዎች አሉ፣ እናቶች አሉ። ነፍሰ ጡሮች መግቢያ አጥተው ዛሬ በምን ላይ ያሉ? በረንዳ ላይ ነው ያሉ። ቤታቸው ተቃጥሎባቸው፣ ከብቱ ተቃጥሎ፣ እሳሩ ተቃጥሎ፣ ክምሩ ተቃጥሎ፣ እንዲሁም ሰይጣን በኢትዮጵያ ላይ የሚያስፈጽመው ግፍ የሚገርማችሁ ነገር በመከር ዘመን አሁን ዛሬ ጥር የካቲት እህሉ ሁሉ ክምሩ እየተወቃ ምርቱ ወደ ቤት ገብቷል። የሚገርመው ነገር ያልተወቃው ክምርም አለ። በዚህ ሰዓት ነው ፈተናው የመጣ። እህሉ ተቃጠ። በሜዳ ላይ ቢሆን ይሻል ነበር። ያምነው ይሻላል ከዘንድሮ አይሻልም? ያምነው ይሻላል። ክረምት ላይ የሆነው ይሻል ነበር። ምክንያቱም አዝመራው በሜዳ ላይ ስለነበር አልተቃጠለም። አሁን ግን ተመርቶ ሽምብራው፣ ባቄላው፣ አተሩ፣ ጤፉ፣ ስንዴው፣ ገብሱ ገበሬው ደክሞ ደክሞ አምርቶ በጎተራው አስቀምጦት እንዳለ አረረ፣ ተቃጠለ። እኔ ይህ በጣም ነው የሚያሳዝነኝ። ይህ ትንቢታዊ ዘመን ያልኩት ለዚህ ነው። ይህ ትንቢታዊ ዘመን አሳየን ጌታችን የተናገረው። አሁን ለነፍሰ ጡሮቹ ያለ ጭንቀት አቅም ያለው ዛሬ ባልና ሚስት ይገርማችኋል። አካባቢው ሲተኮስ፣ እሳት ሲቃጠል ያ የነበረው አካባቢ እንዳልነበረ ሲሆን ወንዶቹ ራሳቸውን ለማትረፍ ሲሮጡ፣ ወጣቶቹም ሲሮጡ ማንና ማን ቀሩ? ማንና ማን ቀሩ? ነፍሰ ጡሮችና ሕፃናት የያዙት እናቶች። እሳቱን በላቸው፣ እዚያው መውጣት ስላልቻሉ ሲርበተበቱ የእናትን ነገር ታውቁታላችሁ። እንኳን ይህ አደጋ ደርሶ እንዲያውም ድንጉጾች ናቸው ሴቶች፣ ደንጋጣዎች ናቸው። እና ለዚህ እዘኑ ጸልዩ ይላል መድኃኔዓለም ክርስቶስ። ያ ይመጣል ይላል። አንድ ነገር ልናገርና ጨርሳለሁ። እመቤታችን ቅድስት ድንግል ማርያም ለአንዲት ነፍሰ ጡር ደርሳላታለች። እንዲህ ባለው ዘመን ጊዜ ሁልጊዜ እሷን የምትማጸን ነበረች ይላል ታምረ ማርያም ላይ የተጻፈ ነው። እና በአንድ ወቅት ያ ሀገር ሐይቅ ትልቅ ባህር ያለበት አካባቢ ነው እና ማዕበል ሞገዱ ነፋሱ ማዕበል ሞገዱን አንስቶ ማዕበል ሞገዱ ውሃውን እየገፋ እዞት መጣ ወደ ሀገር ይላል፣ ወደ መንደር ገባ። አሁን ሁሉም ሮጡ ይላል። ባሏም ጥሏት ሄደ ይላል። ሁሉም ጥሏት ሲሄድ አንዲት ነፍሰ ጡር ሴት ብቻዋን ቀረች። ውሃው አለፋት፣ መሮጥ አልቻለችም ይላል። ድክክ ድክክ እያለች አመልጣለሁ ስትል ማዕበሉ እሷን ቀደማትና እሷ ከመሃል ሆነች። ወደ ኋላም ብትሄድ ማዕበል ነው፣ ወደፊትም ብትሄድ ማዕበል ነው። ምን አማራጭ አላት ለዚያች ነፍሰ ጡር? ግን እመቤታችን ትወድ ነበር። ሁልጊዜ ከስሟ አትለይም። እሷ ስሟን ሳትጠራ አትውልም። እመቤቴ ቅድስት ድንግል ማርያም ሆይ አደራሽ ጠብቂኝ እያለች ትማጸናት ነበርና ይላል። በዚያ ቀን ከማዕበሉ መሃል እንደቆመች ቀይ መልከ መልካም ደምግባቷ ያማረ ሴት መጥታ የብርሃን ድንኳን ዙሪያውን ጋረደችላት ይላል። እንደሱ እንዳለንበት መጋረጃ ደንግጣለች። በዚህም ስትዞር ማዕበል ነው፣ በዚህም ማዕበል ነው፣ በዚህም ማዕበል ነው፣ በዚህም ማዕበል ነው። ሰው ሁሉ ትቷት ሸሽቷል። ወደ ሰማይ ብቻ ነው የምታይ። እመቤታችን ናት ያቺ ሴት የተባለችው ቅድስት ድንግል ማርያም። መጎናጸፊያ ዮሐንስ በራእዩ ያየላት፣ ራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ያየላት የብርሃን መጎናጸፊያ ያላት እመቤታችን መጣችና የብርሃን መጋረጃ ድንኳን ጣለችና እሷን ከውስጥ አድርጋ ማዕበል ሞገዱን እንዳታየው፣ በዓይኗ እንዳታየው መጋረጃ ጣለችላት እግዝእትነ ማርያም ይላል ታምሩ ላይ። እስራኤል ከግብፅ ሲወጡ ፈርዖን እነሱን ወደ ግብፅ ለመመለስ ሰራዊት አስከትሎ በመጣ ጊዜ መልአኩ ቅዱስ ሚካኤል አብሮ ነበረና በፊት የነበረው ወደ ኋላ ተመለሰ ይላል። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ በእስራኤል ሰራዊት በፊት በፊት ይሄድ የነበረው ቅዱስ ሚካኤል ወደ ኋላ ተመለሰ ይላል። አንጦልዐ ደመና ወሰወሮሙ፣ ደመናውን ጋርዶ እስራኤልን ሰወራቸው፣ ፈርዖን እንዳያያቸው ዳዊት ተናግሮታል በመዝሙር 67 ላይ። አንጦልዐ ደመና ወሰወሮሙ፣ ደመናውን አምጥቶ ጋርዶ ሰወራቸው። እመቤታችንም እንደዚያ ነው የጋረደችላት ማለት ነው። እዚያ በኋላ አይዞሽ አለቻት። አይዞሽ አትደንግጪ፣ እኔ አብሬሻለሁ፣ እኔ ያስደነግጥሻል፣ አይዞሽ አለሁ አለቻት። በይ ቁጭ በይ አለቻት። ተቀመጠች። አሁን ልትገላገይ ነው፣ አይዞሽ ብላ እመቤታችን ድስስ አደረገቻት። ወንድ ልጅ ወለደች። የዚያው ድንኳኑ እንዳለች። ምጥ አማላጅቱ ትባል እግዝእትነ ማርያም። ምን ታስባላችሁ? ነፍሰ ጡሮች ካላችሁ፣ የወለዳችሁ ካላችሁ፣ ያላገባችሁ ወጣቶች፣ በተለይ ሴቶች፣ እንዲህ ያለ ችግር ቢገጥም ማን ያድነናል ብላችሁ ታስባላችሁ? ማን? እመቤታችን ወላዲተ አምላክ ታድነናለች፣ ታድነናለች። የሐዋርያ የቅዱስ ጳውሎስ መልእክት ስለ ክፉ ዘመን ወይም በሚመጣው ዘመን ሮሜ 1:27፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1፣ ራእየ ዮሐንስ ምዕራፍ 13 ቁጥር 18 እስከ 666 የሚለውን ጽፎልናል። እዚያ እንመልከት። ዕዝራ ይህን ካለ በኋላ እንስሳት ይኄይሱነ አለ። እንግዲህ እንዲህ ከሆነ የሁሉ ችግር የሚመጣ ሆነ እንስሳት ይሻላሉ ከኛ አለ። የኋለኛውንም ኃጢአት የሰሩ ሰዎች ወደ ገሃነም እንደሚወርዱ ሲነግረው እንስሳት ይሻሉናል አለ። ከእኛ እንስሳት ይሻላሉ አለ። እንስሳት በስጋቸው ቢታረዱም ቢቆረጡ ቢቀቀሉ ደማዊት ነፍስ ስላለቻቸው፣ ነባቢት ነፍስ ስለሌለቻቸው በትንሣኤ ዘጉባኤ አይጠየቁም፣ አይኮነኑም። እኛ ግን በዚህም ዓለም ተቀጥተን በወዲያኛውም ዓለም ተቀጥተን ምኑን እንዘልቀዋለን? ከእኛ እንስሳት ይሻላሉ አለ። አሁንም ይኸው እኮ ነው። በስጋችንም እየተቃጠልን በነፍሳችንም ንስሐ ካልገባን እኮ አይቀርልንም እኮ፣ አይቀርልንም እኮ። እና እንስሳት ይሻሉናል ብሏል። ከእንስሳት አሁንም ከኛ ይሻላሉ። አንድ ነገር ነግሬያችሁ ጨርሳለሁ። እንደው ይሄ ሱስ፣ ጫት፣ አሺሽ፣ ሲጋራ፣ ግብረ ሰዶም፣ ይህ ሁሉ ሱስ ነው። ስካር። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በምዕራፍ 5 ቁጥር 19 ላይ 15ቱን ፈቃዳተ ሥጋ ዘርዝሮ የተናገራቸው ማለት ነው። ይህን ከሚያደርግ ሰው አሁንም እንስሳት ይሻላሉ። ይህን ምላችሁ ይሻላሉ ምላችሁ እንዲሁ በትንቢት ሳይሆን ወይም በመልእክት ሳይሆን በተግባር ያየሁትን ነው። እንስሳት ዛሬ ይሻላሉ። የሚገርማችሁ ነገር በመኪና ሲሄድ፣ በቀደም ወደ አንድ ቦታ ሲሄድ በብዙ ጫት የተተከለበት ቦታ አለ፣ አንድ አካባቢ።
እና በግል መኪና ነው የምንሄድ። እሑድ ዕለት አንድ ቦታ ሄጄ ነበረ ለስብከትና በግል መኪና ስለምንሄድ ከጫቱ አትክልት ከሜዳ ላይ ነው ያለ፣ ብዙ ጫት ነው ያለውና ከብቶች፣ ፍየሎች፣ በጎች ከመካከል ገብተዋል። አየሁና እስቲ መኪናውን አቁሙ አልኩት። የግል ስለነበር አቆሙ። ወርደን አየናቸው። ከጫቱ መሃል ገብተው እኮ ነው። የሚገርማችሁ ነገር ፍየሎችና በጎቹ ሰርዶዋን እሳሯን ለምለም እሳሯን ብቻ፣ ከብቶቹ ላሞቹ እሳሯን ብቻ፣ ጫቱን እያሸተቱ በእግራቸው እየረገጡት ነው የሚሄዱ። በእውነት ገረመኝ። እዝራ ለካ ዕዝራ ሱቱኤል እንስሳት ይሄይሱነ ከእኛ እንስሳት ይሻላሉ ያለው የዚህ ዘመን ቅድም ብያቸው ትንቢታዊ ዘመን አይደለም። እንግዲህ ጫቱን እንግዲህ ከፍየል የበለጠ ያገኘውን ቅጠል የማይበላ እባብም ትበላለች አይደል? እባብና ከጫት ለፍየሊቱ ማን መርዛማ ሆኖባት ነው የተወቹ ይመስላችኋል? እናንተ ወጣቶች አደራችሁ ለሁሉ እንድታደርሱት። ፍየል እባብ ትበላለች፣ መርዛማውን እባብ ትበላለች። ጫት ግን አትበላም። በዓይኔ ያየሁትን ነው የምነግራችሁ። አሁንም ጫት ባለበት በተተከለበት ስትሄዱ ተመልከቱ። ከብቶቹ ተሰማርተው፣ ፍየሎቹ፣ በጎቹ ተሰማርተው ከመሀል ገብተው እኮ ነው ደግሞ ተረጋግተው እኮ ነው የሚለቅሙ፣ ሳሩን በደንብ የሚግጡ። አህያው ራሱ እንስሳት ከብቶችስ ይሻላል። አህያው ራሱ አሽቶ ነው የተወው። የሚገርማችሁ ነገር የአዳም ልጅ ግን መቼም ሰብእሰ እንዘ ክቡር ውእቱ ኢያእመረ ስላለ ክቡር ስለሆነ ከዚያ በታች ነው ብሎ መናገር ያስቀጣኛል በእግዚአብሔር ዘንድ እንጂ ከአህያ በታች ነው ለማለት ምን ይሻላል? አህያ የማይበላው እንግዲህ አህያ ምንድን ነው የሚበላ ታውቁታላችሁ። አህያ በጓሮ ነው የሚግጥ። ጓሮ ላይ ምንድን ነው የሚፈልግ አህያ? እንግዲህ ስም አይጠሩን በለው አስጸያፊ ስለሆነ ስም አይጠሩ ብለን እንለፈው እንጂ ምን እንላለን? አህያን ጉርድምድም ጉርድምድም የሚያደርገውን ታውቁታላችሁ። እንግዲህ ያን የሚበላ አህያ ጫት አይበላም። ባጭሩ የጫቱን ቅጠል አሽቶ ነው ተው። ባይኔ ያየሁትን ነው የምነግራችሁ። እንግዲህ ጫት የሚበላ ካለ ከማን በታች እንደሆነ ያስተውል። አዎ ከማን በታች እንደሆነ ያስተውል። አተላ ከሚግጠው አህያ በታች እንደሆነ፣ ሰገራ ከሚፈልገው አህያ በታች መሆኑን ያስተውልና ይመለስ ነው ባጭሩ። እግዚአብሔር አምላክ ይህን ያስጀመረ ሰይጣን ነውና ይህን ሱሰኛ አይምሮ ያስተካክልልን። ግን ምከሩ፣ ልጆቻችሁን ምከሩ፣ ጎረቤቶቻችሁን ምከሩ፣ ጓደኞቻችሁን ምከሩ፣ ዘመዶቻችሁን ምከሩ። ልጄ ተው ሂድ፣ ፍየሊቱ አትበላም፣ በጎችም አይነኩትም፣ ይሄ መርዛም ነው። አንተ ግን ባሪያ እግዚአብሔር ተፈጥረህና አትብላ ብላችሁ ምከሯቸው ለማለት ነው። እንግዲህ ትንቢታዊ ዘመን ይህን ይመስላል። ትንቢታዊ ዘመን አይተነዋል፣ ሰምተነዋል። ግን አስተውለን ከዚህ ሁሉ ተጠብቀን ገነት መንግሥተ ሰማያትን እንድንወርስ እርስ በርሳችን እንድንተዛዘን የአባቶቻችን አምላክ ልዑል እግዚአብሔር ፍቅሩን ያድለን፣ ፍቅሩን ያጽናልን። ባልና ሚስትንም አንድ ሆነው እንዲኖሩ የቅዱሳን አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ አንድነታቸውን ያጽና። ጎረቤት ከጎረቤት ዘመድ ከዘመድ እየተጣላ ነው። አሁን እርስ በርሱ እየተገዳደለ ነው። መለያየት ነው። ይህን ሁሉ አንድ ያድርግልን። ብዙ ሰዓት ወስጃለሁ። የትናንትናውን ካሳ። ወስብሐት ለእግዚአብሔር። ይቆየኛል።